ቴክኖሎጂ እኩል ለማድረግ ከሚሰራ ትልቅ brand ጋር አብሬ በመስራቴ በድጋሜ ደስታዬን መግለጽ እፈልጋለሁ። ጥሩና ስኬታማ የስራ ጊዜ እንደምናሳልፍ ሙሉ እምነቴ ነው። አመሰግናለሁ።
ማችሁ ለፎቶግራፍ folder ኡን ተቀያየሩ። ከዛ በኋላ በጣም እናመሰግናለን። ፍናን ህድሩን። ዲጄ ናቲ ሙዚቃውን ትንሽ Thank you very much፣ እናመሰግናለን። በመቀጠል የተዘጋጀ
የኢንፊኒክስ እንደው ወደዚህም ወደ አምባሳደርነቱም ያመጣሽ፣ ህዝብ ላይም ያሳወቀሽ የፊልም ስራዎች እና የተከታታይ ድራማዎች ናቸው እና የመጀመሪያ ፊልምሽን አስታውሽን እስኪ፣ የመጀመሪያ ስራሽ።
የመጀመሪያ ፊልሜ?
ፊልምሽ፣ አዎ፣ ስራዎችሽ screen ላይ የወጣሽበት።
ያው እኔ የመጣሁት በማስታወቂያ ነው። ከዛ በኋላ በማስታወቂያ መጣሁ፣ ማሬ ማሬን ሰራው። የመጀመሪያ ፊልምሽ ግን ካልከኝ እርኪው ነው።
እርኪው መች ነበር የተሰራው?
አንድ 6 ዓመት አይሆንም።
Okay። ከዛ በኋላ ስንት ፊልሞች ተሰሩ ፍናን?
የወጡ አንድ ሰባት አለ፣ ወደ ስምንት የሚሆኑ አለ።
ከዛ ደግሞ ተከታታይ ድራማዎች ላይ ማየት ጀመርናቸው።
አዎ።
ታስታውሻቸዋለሽ?
ተከታታይ?
ተከታታይ ድራማዎች።
Yeah፣ አሁን ህሊና የሚል ተከታታይ ድራማ አለ። Season 1 አልቋል። Season 2 አሁን ደግሞ እንቀርጻለን።
ዛሬ የተገናኘነው እንግዲህ የኢንፊኒክስ አምባሳደር ሆነሽ ነው እና ምን ተሰማሽ መጀመሪያ?
ወይ በጣም ደስ ብሎኛል። ያው ኢንፊኒክስ ከዚህ በፊት የምናውቀው brand ስለሆነ እንደዚህ ከሚታወቅ brand ጋር አብሬ በመስራቴ በጣም ደስተኛ ነኝ።
ምንድነው ልናውቅ የምንችለው ስለ ኢንፊኒክስ ከአንቺ መስማት የምንችለው?
ኢንፊኒክስ እንግዲህ ከዚህ በፊት በተለያዩ ስልኮች ነበር ገበያው ላይ የሚታወቀው። አሁን እዛ ጋር እንደምታየው በቲቪ መጥቷል፣ ላፕቶፕ አለ፣ smart watch አለ፣ AirPod ኦች ይመጣል ማለት ነው።
Brand ኡ በተለይ አሁን ላይ በጣም እየታወቀ ነው እኛ ሀገር ነው። ከ brand ኡ ጋር ተያይዞ እንደ ሰው ማወቅ አለበት ብለሽ የምትይው?
ያው ኢንፊኒክስ እኔም ይዤዋለሁ። So ጥሩ ጥሩ brand ነው።
ስለዚህ ምን እንጠብቅ? በጥበብ ስራዎቹ ደግሞ ከአንቺ ምን እንጠብቅ?
በማስታወቂያም በፊልምም የተለያዩ ስራዎች አሉ። ስለዚህ ጠብቁ።
በጣም እናመሰግናለን።
እኔም በጣም አመሰግናለሁ አክብራችሁ ስለመጣችሁ። እሺ፣ ገንዘቡን ማወቅ አይቻልም። ምንም እንትን የለውም። በእኔም side በኢንፊኒክስም company መታወቁ ብዙ አመሰግናለሁ።